ሴት የማያውቁና ሴቶችን ባዩ ጊዜ የሚሮጡ፣ ከሴት ተሸሽገው ተደብቀው ለዘመናት የኖሩና በኋላም ከገደል ሲወረወሩ በግራና በቀኝ ክንዳቸው ክንፍ አብቅለው ወደ ብሔረ ሕያዋን እስከ ስጋቸው የገቡትን አቡነ ዮሐኒ የሚባሉ አባትን ይሆናል ማለት ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ አዳዲስ ቪዲዮዎች እንዲደርሷችሁ የደወሏን ምልክት በመጫን ይህንንም ቪዲዮ like በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። መጽሐፍ አባታቸውን ዘስዩመ ተንቤን እሁሁ ይላቸዋል። እናታቸው ደግሞ አመተ መንፈስ ቅዱስ የሚባሉ ደገኛ፣ ምግባራቸው ያማሩ፣ ሀገር ወዳድ ናቸው። አቡነ አሞኒ የካቲት 5 ቀን አክሱም ውስጥ ሲወለዱ ሰይጣናት የወላጆቻቸውን ቤት ከበው በማየታቸው እንደተወለዱ በእጃቸው ቢያመለክቱ በአንድ ጊዜ 60 ሰይጣናት ተሸንፈው እንደ ጢስ በነው ጠፍተዋል። አሞኒ ማለት አሸናፊ ማለት ነው። አባ አሞኒ የራስ ፀጉራቸው ልብስ መጎናጸፊያ ሆኖላቸው የኖሩ ታላቅና ቀደምት አባት ናቸው። በደመና ተጭነው ደብረ ዘይት ድረስ በመሄድ ከአባ ብሎይ ጋር ተገናኝተው ብዙ ምስጢርን አውርተዋል። አባ ዮሐንን ያሳደጉት አስተምረው ያሳደጓቸው አባ ሞኒ ናቸው። የእናቱን ጡት ፈጽሞ ጠብቶ የማያውቀውን የመንፈስ ቅዱስ ልጃቸውን አባ ዮሐንን እሳቸው እያጫወቱት የታዘዘ አሞራ በክንፎቹ እያለበሰው ቶራ ወይም ሰሳ እያጠባችው ነው ያደገው። አንዳንዶች ደግሞ ፌቆ ወይም ሚዳቋ ናት የሚሉም አሉ። መነሻ ታሪኩም እንደዚህ ነው። የተንቤን አውራጃ ገዢ የነበረው ሰው በዘመኑ አጼ ካሌብ የነበሩበት ዘመን ነበርና አብሯቸው ወደ ምድር ወነባ ሂደው 7 ዓመታትን የፈጀ የጦር ዘመቻ ክርስቲያኖችን በሚያሰቃዩ ነገስታት ላይ አካሄዱ። የተንቤኑ አውራጃ ገዥም ወደ ዘመቻው ከሄደ ቆይቶ ነበርና ታናሽ ወንድሙ የገዢውን ሚስት ወንድሜ የቀረው ሙቶ ነው፣ እንደ ኦሪቱ ሕግ እኔው ላግባሽና ልጆቹን ላሳድግ አላት። እርሷም ባሌ ቢሞት ይነግረኝ ነበረ፣ ዘመቻ የሄደው ሁሉ አልተመለሰም ብላ እምቢ ብትለው በግድ ተገናኛት። በዚህም ጊዜ አባ ዮሐኒ ተጸነሱ። በሚያዝያ 5 ቀንም ተወለዱ። ከ9 ወር በኋላ ባሏ ከዘመቻ መጣና ወደ ቤቱ ተመለሰ። የአካባቢውም ሰው ወጥቶ በክብር ሲቀበለው፣ ሚስቱ ግን ምጥ ተይዛ ታማ ስለነበር ወጥታ አልተቀበለችውም። የት ሄደች ምንስ ሆነች ብሎ ሲጠይቅ ልጅ አይደብቅምና አንድ ሕፃን አርግዛ ልትወልድ በምጥ ላይ ትገኛለች አለው። የአውራጃውም ገዢ ያለችበት ድረስ ሂዶ ቢያያት ያማረ ወንድ ልጅ ታቅፋ አገኛት። ከዚህም በኋላ ከቤቱ ምሰሶ ጋር ጥፍንግ አድርጎ አስሮ እየገረፋትና እያስጨነቃት ከማን እንዳረገዘች ጠየቃት። እርሷም የወንድሙን ምስጢር ለመጠበቅና ወንድማማቾቹን ላለማጣላት ስቃዩን ታግሳ ዝም አለች። በዚህ ቅጽበት የራማው ልዑል ቅዱስ ገብርኤል 40 ዓመት ሙሉ ዘግተው በበረሃ ለሚኖሩት ለአባ ሞኒ ተገለጠላቸው። እንደ አውሎ ነፋስ አምዘግዝጎ ወስዶ አውራጃው አገረ ገዢው ቤት አደረሳቸው። እንደደረሱ ዓመተ ማርያም በጽኑ ድብደባና ግርፋት እየተሰቃየች እያለ አባ ሞኒ የፀጉራቸውን አጽፍ ለብሰው ራቁታቸውን ደጇ ላይ ቆመው አየቻቸው። በዚህም ጊዜ ለባሏ ያውና ከዚህ መነኩሴ ነው የወለድኩት አለችው። የተንቤኑ አውራጃ አገረ ገዢውም አባ ሞኒን ይዞ ጽኑ ግርፋት በወታደሮቹ አስገረፋቸው። በመቀጠልም ገና የእናቱን ወተት እንኳን ያልቀመሰውን ጨቅላ ሕፃን አንስቶ እንካ ልጅህን ይዘህ ጥፋ ከዚህ ብሎ ሰጣቸው። አባ ሞኒም በዚህ ጊዜ ዮ ሀበኒ ዮ ሀበኒ አሉ። በትግረኛ እሺ ስጠኝ ማለት ነው። ከዚህ በመነሳት ነው ሕፃኑ በኋላ ላይ አባ ዮሐኒ የተባሉት። አባ ሞኒም ሕፃኑን ተረክበው ወደ ደብረ አሳ ተራራ ስር ሄደው ልጁን ከወይራ ዛፍ ስር አስተኝተው አምላኬ ኢየሱስ ክርስቶስ ሆይ ኃጢአቴን ተመራምረህ ይህንን ሕፃን የሰጠኝ አላጠባው ጡት የለኝ አላበላው እህል የለኝ ብለው የጨቅላው ሕፃን ነገር እጅግ ቢያስጨንቃቸው ምርር ብለው አለቀሱ። ጸሎታቸውንም እንደጨረሱ ተራራውን በመስቀል ምልክት ቢባርኩት በተራራው መሃል ላይ እንደ መደብ ያለ አልጋ በታምራት ተሰርቶ አገኙት። ሕፃኑንም ከዚያ አስተኝተው ድጋሚ ጸሎት ሲጀምሩ ቶራ ወይም ሰሳ ወይም ሚዳቋ መጣ፣ እግርና እግሯን አንፈራጣ ሕፃኑን አጠባችውና ሄደች። አባ ሞኒም በዚህ ደስ ተሰኝተው ሕፃኑን የምግብ ነገር ከተያዘ ግድ የለም ብለው ሌሊቱን ሙሉ ሲጸልዩ አድረው መለስ ሲሉ ዳግመኛም ሕፃኑን የታዘዘ ንስር አሞራ በክንፎቹ ጋርዶ አልብሶትና አቅፎት እንዳደረ ተመለከቱ። አባታችንም እጅግ ደስ ተሰኝተው እግዚአብሔርን አመሰገኑት። እንደዚሁ ሁሉ ቀን ቀን ቶራዋ እያጠባችው ሌሊት ሌሊት ንስር አሞራው አልብሶት እያደረ ሕፃኑ 3 ዓመት ሆነው። አባ ሞኒም ከ7 ዓመቱ ጀምረው እስከ 12 ዓመቱ ፊደል፣ ንባብ ከነትርጓሜው፣ ብሉይና ሐዲስን፣ ምግባረ ሃይማኖትን፣ ሥርዓተ ቤተ ክርስቲያን ሁሉ አስተማሩት። አባ ሞኒ ልጃቸው አድጎ 12 ሲሆነው ከዚህም በኋላ ድቁና ሊያሾሙትና አክሱም ጽዮን ወስደው ሊያስባርኩት ቤተ ካህናት ከተባለ ቦታ ይዘው ሲሄዱ ልዩ ስሙ ሲሂታ ከሚባለው ቦታ ሲደርሱ ከወገባቸው በላይ ራቁታቸውን የሆኑ እንስራ የተሸከሙ 10 ሴቶች አገኙ። አባ ዮሐኒም አባታቸውን አባቴ፣ እነዚህ ደረታቸው ላይ ቀንድ ያላቸው ጸጉራቸው የረዘመ ምንድን ናቸው? እንደኛ የሆኑ መስህታን የሚባሉት እነዚህ ናቸውን? አሏቸው። አባ ሞኒም አይደሉም ልጄ፣ ዝም ብለህ ሂድ አሏቸው። በኋላ ግን ትዝ ሲላቸው በዱር እንስሳት ያሳደግኩት ልጄ ወንድና ሴት ለይቶ ሲያውቅ በዚያው ሊሳሳት አይደለምን ብለው ድቁናና ክህነቱ ይቅርበት ብለው ተመልሰው ወደ በዓታቸው ይዘውት ገቡ። ከዚህም በኋላ አባ በይዶ ወደ አባ ሞኒ መጣና እሳቸውን ከአባ ዮሐኒ ጋር እያገለገሏቸው ተቀመጡ። ዮሐኒ እየጻፈ አበይዶ የሚጻፍበትን ቆዳ እያዘጋጁ ሦስቱም በአንድነት በተጋድሎ መቀመጥ ጀመሩ። አባ ዮሐኒ 20 ዓመት አባ ሞኒ ደግሞ 40 በሆናቸው ጊዜ መልአኩ ቅዱስ ገብርኤል ለአባ ሞኒ ተገለጠላቸውና አሞኒ ሆይ ከእንግዲህስ እግዚአብሔር ወደ እኔ ና ብሎሃል አላቸው። እሳቸውም ልጆቻቸውን አባ ዮሐኒንና አባ በይዶን ጠርተው በሉ እንግዲህ እኔ ወደ እግዚአብሔር መሄዴ ነውና ጸልዩልኝ አሏቸው። ከማረፋቸውም በፊት አባ ዮሐኒን ለብቻቸው ጠርተው አንተ አባ ዮሐኒ ካሁን በፊት ሲሂታ ላይ ያያቸው ሴቶች ናቸው፣ አዳምንም ከገነት ያስወጡ ናቸው። ወደፊትም እንደነርሱ ያለ የደረሰብህ እንደሆነ ካለህበት ገደል ተወርውረህ ውደቅ፣ በባሕር ውስጥ ጥለቅ ብለው ነግረዋቸው ኅዳር 5 ቀን በ160 ዓመታቸው በሰላም አረፉና ወደ ጠራቸው እግዚአብሔር ሄዱ። አባ ሞኒ ካረፉ ከ12 ዓመት በኋላ የአባ ዮሐኒ ወላጅ እናታቸው የልጇን ነገር ስታጠና ኑራ ነበርና አሁን ባሏ ስለሞተ አባ ሞኒም ስላረፉ ልጇን ልታይ ከ32 ዓመት በኋላ መጣች። ቀሚስ ለብሳ ጸጉሯን ተሰርታ በሴትነቷ ልጇ ካለበት ቦታ በመሄድ ማነጋገር እንደማትችል ስላወቀች ጸጉሯን ተላጭታ የወንድ ልብስ ቁምጣ ለብሳ በሁለመናዋ ወንድ መስላ ወደ ደብረ አሳ ተራራ አመራች። እዚያም እንደደረሰች በቅዱሳን ሥርዓት መሠረት 3 ጊዜ አውሎግሶን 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 አለች። ሰይጣን ይህን ስም ሲሰማ 40 ክንድ ይርቃል። የደብረ ዳሞ መነኮሳት እንደ ሰላምታ መለዋወጫ ይጠቀሙበታል። አባ ዮሐንም ይህን ድምፅ ከውጭ በሰሙ ጊዜ አንተ ማን ነህ አሉ። እርሷም አመተ መንፈስ ቅዱስ ነኝ አለቻቸው። አባታችንም አንድም ድምጿ ወትሮ ከሚያውቁት ድምፅ ስለተለየባቸው ደግሞም ትዝ ሲላቸው እነዚያን ስራ ዝለው ደረታቸው ላይ ቀንድ ያላቸው ሆነው ውሃ ቀድተው ሲሄዱ በመንገድ ያዩአቸው ሴቶች ድምፅ ሆነባቸው። ደግሞም ወልደ ከሌ ክንፈ ከሌ ሲባል እንጂ አመተ ወለተ ሲባል ሰምተው አያውቁም ነበርና አባታቸው አባ ሞኒ የነገሯቸው ትዝ አላቸው። በዚያውም ቅጽበት የሚጽፉበትን ብዕር ጆሮአቸው ላይ እንደሰኩ 500 ሜትር ርዝመት ካለው ትልቅ ተራራ ላይ ራሳቸውን ቁልቁል ወረወሩ። ነገር ግን መሬት ሳይደርሱ መልአኩ ቅዱስ ገብርኤል በአየር ላይ እንዳሉ ተቀበላቸው። ብዕራቸው ግን መሬት ላይ ወድቃ ሸምበቆ ሆነች። ወዲያውም አባ ዮሐኒ ክንፍ አውጥተው ከቅዱስ ገብርኤል ጋር ጎን ለጎን ሆነው ኅዳር 5 ቀን ወደ ብሔረ ሕያዋን ይዟቸው ገባ። ብሔረ ሕያዋን ያሉ እነ ሄኖክና ኤልያስም ሰው ከሚሞትበት ሀገር ሞት ወደሌለበት ሀገር ማን አመጣው አሉ። መልአኩም በዚህ ጊዜ እግዚአብሔር ባዘዘኝ እኔ ገብርኤል ነኝ አመጣሁት አላቸው። ቀጥሎም መልአኩ አንተ ሄኖክ ምንም ንጹሕ ብትሆን በሥርዓተ ሥጋ ተወልደህ በሥርዓተ ሥጋ አድገህ ሚስት አግብተህ ወልደሃል። እግዚአብሔርም እዚህ ያደረሰ በንጽሕና ነው። አንተም ኤልያስ ምንም ድንግል ብትሆን በሥርዓተ ሥጋ ተወልደህ በሥርዓተ ሥጋ አድገህ ከዚህ ደርሰሃል። ይህ አባ ዮሐኒ ግን ከተወለደ ጀምሮ የእናቱን ጡት አልቀመሰም። ቀን ቀን ሰሳ እያጠባችው ሌሊት ሌሊት ንስር አሞራ በክንፎቹ እያለበሰው አድጓል እንጂ ብሎ ነገራቸው። ቀጥሎም መልአኩ የአባ ዮሐኒን ገድል ዘርዝሮ ከነገራቸው በኋላ ሊሞት ያለበትንም ያሟሟቱን ነገር ከነገራቸው በኋላ ታዲያስ እንዲህ ያለውን አምጥቼ ከብሔረ ሕያዋን ባስገባው ፍርዴ እውነት አይደለምን? አላቸው። ሄኖክና ኤልያስም ይህን ጊዜ ይገባዋል ብለው አባ ዮሐኒን በምስጋና ተቀበሉት። ከዚህም በኋላ መልአኩ ቅዱስ ገብርኤል ወደ ደብረ አሳ ተመልሶ መጥቶ ለአባ በይዶ ተገለጠላቸውና አባ ዮሐኒን ብሔረ ሕያዋን እንዳስገባው ነገራቸው። በመጀመሪያ ሄኖክና ኤልያስ አላስገባ ብለው እንደነበርና በኋላም መልአኩ ራሱ የአባ ዮሐኒን ገድላቸውን ከነገራቸው በኋላ በምስጋና እንደተቀበሉት ለአባ በይዶ ነገራቸው። ቀጥሎም መልአኩ የአባ ዮሐኒን ገድላቸውን እንዲጽፉትና እንዲያስተምሩበት ለአባ በይዶ አዘዛቸውና አረገ። አባ በይዶም አባ ዮሐኒ ከገደሉ ተወርውረው ሲወድቁ አንድ ደስ የሚል ወንድ ሲቀበለው አይተው ነበርና አሁን መልአኩ ሲነግራቸው እጅግ ደስ አላቸው። አባ በይዶም በታዘዙት መሰረት የአባ ዮሐኒን ገድል ጻፉት። እርሳቸውም ኅዳር 4 ቀን በሰላም አረፉ። በምስሉ ላይ እንደምታዩት ተንቤን የሚገኘው የአባ ዮሐኒ ቤተ ክርስቲያን አቀማመጡ እጅግ አስደናቂ ነው። ተራራው መሃል ላይ ወደሚገኘው ቤተ ክርስቲያኑ ለመውጣት 150 ሜትር ተራራውን መውጣት ይጠይቃል። ሽቅብ ከተወጣ በኋላ አፈጽዮን ትገኛለች። ከአፈጽዮን በኋላ ከድንጋይ የተፈለፈለ 12 መድረክ ያለው የውስጥ ለውስጥ የጨለማ መንገድ አለ። በመጨረሻ ብርሃን ወዳለበት ስፍራ ሲወጣ በስተግራ በኩል 12 ሜትር ርቀት ላይ ቤተ መቅደሱ ይገኛል።
ቤተ ክርስቲያኑ 13 ጉልላቶች አሉት። ገዳሙ ጥንት 55 አምደ ወርቅ ነበረው። በአንድ ወቅት በመሬት መንቀጥቀጥ ምክንያት 22ቱ ሲሰባበሩ አሁን ያሉት 36ቱ ብቻ ናቸው። ገዳሙ ውስጥ ሶስት ቤተ መቅደሶች ያሉ ሲሆን አንዱን አቡነ ተክለ ሃይማኖት ይቀድሱበት የነበረው ነው። ገዳሙ ደብረ ዓሣ እየተባለ ይጠራል። ምክንያቱም ቤተ ክርስቲያኑ በመሬት መንቀጥቀጥ ከመፍረሱ በፊት ጣራው የዓሣ አንበሪ ቅርጽ ነበረው። አጼ ገብረ መስቀልም በወቅቱ በዚህ ዓሣ ምስል ያሰሩት ቅዱስ መስቀል በገዳሙ ውስጥ ይገኛል። አንድም ደግሞ በመጀመሪያ አጼ ገብረ መስቀልና ሌሎችም ቅዱሳን አበው በገዳሙ ውስጥ ሱባኤ ገብተው ሳለ ቅዱሳን ባሳ ተመስለው ሲወጡና ሲገቡ በማየታቸው ነው ገዳሙ ደብረ ዓሣ አባ ዮሐኒ የተባለው። ሌላው በተፈጥሯዊ አቀማመጡ እጅግ ድንቅ በሆነው በዚህ ገዳም ውስጥ አስገራሚ የመቃብር ጉድጓዶች አሉት። መቃብሮቹ የተፈለፈሉ ዋሻዎች ናቸው። አንዱ ዋሻ በአንድ ጊዜ ከስድስት ሰዎችን ጎን ለጎን አስተኝቶ መያዝ አይችልም። ነገር ግን በጣም የሚገርመው የመቃብር ጉድጓዶቹ እስከ ዛሬም ድረስ አልሞሉም። አንድ ሰው ከተቀበረ ከዓመት በኋላ አስከሬኑ ይጠፋል፣ አጥንቱም አይገኝም። ሰኔሉ ግን እስከ 2 ዓመት ይቀመጣል። ለአባ ዮሐኒ ለዚህ ገዳማቸው ዕጣን፣ ጧፍ፣ ዘቢብ የሰጠ ሰው ቢኖር ስጦታውን እንደ አቤል መስዋዕት አድርጎ ጌታችን እንደሚቀበልለት ለጻድቁ ቃል ኪዳን ገብቶላቸዋል። ለልዑል እግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ አሜን።